በ20ኛው ክፍለ ዘመን አብዛኞቹ የአፍሪካ ሀገራት በእርስ በርስ ጦርነት የተነሳ ያልተገባ ኪሳራና ውድመት ደርሶባቸዋል። በዚህም የተነሳ ራሱን የቻለና የተደራጀ የመከላከያ ሰራዊት ለማቋቋምና ለመመስረት ሳይቻላቸው ራሳቸውን ሊከላከሉ ቀርቶ ራሳቸው ሲጨራረሱ ብዙ ዘመን አሳልፈዋል። ነገሮች በ21ኛው ክፍለ ዘመን በተወሰነ መልኩም ቢሆን ተለውጠዋልና ቆም ብለው የአፍሪካ ሀገራት ለማሰብ በመገደዳቸው ሕዝባቸውንና ሀገራቸውን ከዛም አልፎ ለሌላ ቀጠና ሰላም ለማስከበር የሚሰማሩ የመከላከያ ሰራዊት ሊኖራቸው ችሏል። ታዲያ እኛም ዛሬ ከውጥንቅጥ አልፈውም ሆነ በዛ ውስጥም እያሉ መከላከያ ሰራዊታቸውን በበጀትም ሆነ በሰው ኃይል ብዛት በማደራጀት ከሌሎች ቀደምት በዘርፉ አስተማማኝ ወታደራዊ ኃይል ከነበራቸው የአፍሪካም ሆነ የዓለም ሀገራት ጋር ግብፅንና አልጄሪያን ጀምሮ መፎካከር የቻሉ 10 የአፍሪካ ሀገራትን ልናሳውቃችሁ ወደድን። ወደ ጉዳያችን ከመግባታችን በፊት ግን በአጭር ጊዜ ውስጥ መከላከያ ሰራዊታቸውን በሚገርም ፍጥነት አስተማማኝ አድርገው የመሰረቱ የአፍሪካ ሀገራት ማለታችንን በአንክሮ ማስመዝገብ እንፈልጋለን። ወደ 24,000 የሚጠጉ የመከላከያ ሰራዊት በ595 ሚሊዮን ዶላር ዓመታዊ በጀት ይተዳደራል። የኬንያ መከላከያ ሰራዊት። የኬንያ መከላከያ ሰራዊት ከሀገሩ ሕዝብ በተጨማሪ የጎረቤት ሀገር ሰላምን ያለ ቀደምት ታሪክ በአጭር ጊዜ ውስጥ እስከ መጠበቅ ደርሷልና ከ10 ውስጥ ለመካተት በቅቷል። በ1970 ከእርስ በርስ ጦርነት ከተላቀቀች በኋላ 162,000 ጠንካራ የመከላከያ ሰራዊት አባላት ያላት ሀገር ለመሆን ችላለች። ናይጄሪያ አምስተኛ ደረጃን ከአፍሪካ ሀገራት በጦር ኃይሏ ጥንካሬ እንደያዘች የምትገመተው ናይጄሪያ 2.33 ቢሊዮን በጀት ለዘርፉ ፈሰስ ታደርጋለች። የናይጄሪያ የመከላከያ ሰራዊት ጥንካሬ ሲታይ ግን ቦኮ ሐራም ምን ያህል አስቸጋሪ እንደሆነ መገንዘብ ሶፍት የመበጠስ ያህል ቀላል ይሆናል። በቀጣይነት ሌላኛዋ ምዕራብ አፍሪካ ሀገር ጋናን እናገኛለን። መከላከያ ሰራዊቷን በአጭር ጊዜ ውስጥ በአስተማማኝ መልኩ በማቋቋም ማለታችን ነው። 15,500 አባላት ያቀፈው መከላከያ ሰራዊቷ 120 ሚሊዮን ዶላር ፈሰስ ይደረግበታል። ከጋና አነስተኛ ስፋት አንጻር የጦር ኃይሏ ብዛት ማንኛውንም ሀገራዊም ሆነ ሰርጎ ገብ ግጭት መመለስ ይቻለዋልና አሁን ላይ ጠንካራ ወታደራዊ ኃይል ካላቸው የአፍሪካ ሀገራት ውስጥ ትገኝበታለች ጋና። ዛምቢያ ሌላኛዋ የአህጉራችን ሀገር በግዛቷ ተከስቶ የነበረው ቀዝቃዛ ጦርነት ማብቂያ ካገኘ በኋላ ከፍተኛ የሆነና በጥናት የተደገፈ ለውጥ በወታደራዊ ኃይሏ ላይ ተግባራዊ በማድረግ ጠንካራና ዘርፉ የሚጠይቀውን መስፈርት የሚያሟላ መከላከያ ሰራዊት ለማቋቋም በቅታለች። አሁን ላይ ዛምቢያ 245 ሚሊዮን ዶላር በጀት ፈሰስ የሚደረግበት 15,100 የመከላከያ ሰራዊት አባላት አሏት። ዛሬ ላይ 46,800 በብሔር የተሰበጣጠረ ጠንካራ የመከላከያ ሰራዊት ያላት ኡጋንዳ ሌላኛዋ አፍሪካዊት ሀገር ነች። 280 ሚሊዮን ዶላርም የቀድሞ National Resistance Army የአሁነኛው Uganda People Defensive Force ወይንም UPDF ፈሰስ የሚደረግበት በጀቱ ነው። እናም ኡጋንዳ አሁን ላይ ጠንካራ መከላከያ ሰራዊት ካላቸው አፍሪካ ሀገራት ተርታ ተመድባለች። ዚምባብዌን በመከላከያ ሰራዊት ጥንካሬ በደረጃ ሰንጠረዥ ውስጥ መሰደር ብዙዎችን ሊያስገርም ከዛም አልፎ ቀልድ አስመስሎ ሊያስቅም ይችላል። ነገር ግን እውነታው ዚምባብዌ 35,000 የጦር ኃይል አባላት ከ22,000 ተጨማሪ ተጠባባቂዎች ጋር ከአፍሪካ ሀገራት በዘርፉ ጠንካራ ከሚባሉትና በፍጥነት ከተደራጁት ውስጥ ተካታለች። የሙጋቤ ሀገር ኮሎኔል መንግስቱ ኃይለማርያም ለጥገኝነት የመረጧት ዚምባብዌ። እንደ አውሮፓውያኑ የዘመን አቆጣጠር ቀመር በ1994 ቢቋቋምም 78,000 አባላትን በውስጡ ያቀፈ 4.61 ቢሊዮን ዶላር የሚበጀትለት የመከላከያ ሰራዊት እንዴትስ ጠንካራ ለመሆን ይሳነዋል? በጭራሽ። ስለ ማዲባ ሀገር ደቡብ አፍሪካ ነው እያወራን ያለነው። አዎ፣ የደቡብ አፍሪካ የጦር ኃይል በበርካታ ታንኮችና አየር ኃይል የተዋቀረም ነው። ከ1964 እንደ አውሮፓውያን አቆጣጠር በኋላ ታሪክ ያለው የታንዛኒያ መከላከያ ሰራዊት 27,000 አባላትን ከቀሪ ተጠባባቂዎች ጋር አቅፏል። 220 ሚሊዮን ዶላር ደግሞ በጀቱ ነው። ስለ ታንዛኒያ ጦር ጥንካሬ ለማወቅ በዓለም አቀፍ ደረጃ 85ኛ ላይ መቀመጡ በቂ ምስካሬ ይሆናል። እናም ወደ ሌላኛው አፍሪካዊት ሀገር እንለፍ። ማላዊን እናገኛለን።
ማላዊ አነስተኛ በጀት የሚያስተዳድረው የመከላከያ ሰራዊት አላት፣ 9 ሚሊዮን ዶላር ብቻ። 25550 ደግሞ የጦር አባላቱ ቁጥር። ገና ከሀገሪቱ ትንሽነት አንጻር የመከላከያ አባላቱ ቁጥር ሲሰላ በዓለም አቀፍ ደረጃ እንኳን ማወዳደር ባይቻል በአፍሪካ አሁን ላይ ጠንካራነቱን ያሳያል። የሀገራችንም ኢትዮጵያ የመከላከያ ሰራዊት በሚገርም ፍጥነት ድራማዊ በሆነ መልኩ ራሱን በማደራጀት ዛሬ ላይ ከአፍሪካ የዘርፉ ጠንካራ ስያሜን ለማግኘትና ለመጎናጸፍ ችሏል። የማንቂያ ደውል ሆኖ ደግሞ ለመከላከያ ሰራዊቱ መጠናከርና መደራጀት የኢትዮ ኤርትራ ጦርነት ታላቅ ሚና ተጫውቷል። አስፈላጊ ጦርነት ካለመሆኑም ባሻገር ታሪካዊ ስህተት ቢሆንም ቅሉ 382,500 የጦር አባላቱ ቁጥር፣ 340 ሚሊዮን ዶላር ደግሞ በጀቱ ነው። በምድር፣ በአየር፣ ብቻ በአጠቃላይ በዘርፉ ሙያ በሚገባ የተዋቀረና የተደራጀ በመሆኑም ዛሬ ከአፍሪካ ጠንካራና ተፈሪ ማንነት አላብሶታል የኢትዮጵያ መከላከያ ሰራዊት። መረጃዎቹ በአጭር ጊዜ በወታደራዊ ኃይላቸው ታላቅ ስም የገነቡ ሀገራት በሚለውና ቅደም ተከተል እየጠበቀ በማይለው ይያዝልን። ሰላም።